አርዕስተ ዜና።
ወደ ትግራይ ያመሩት የሃይማኖት መሪዎች ውይይቱ ለሚዲያዎች ዝግ እንዲሆን መጠየቃቸው አነጋጋሪ ሆኗል። በሀገሪቱ የሽብር ተግባር ሊፈጽሙ የነበሩት 82 የአይኤስአይኤስ አባላት በቁጥጥር ስር መዋላቸው ተገለጸ። በኢትዮጵያ መከላከያ ሰራዊት ሰላም አስከባሪ አባል የነበሩት የመጀመሪያዋ ሴት ጀነራል ዘውዱ ኪሮስ በአፋር ወደሚገኘው የትግራይ ታጣቂ ኃይል መቀላቀላቸው ተገለጸ። የግብፅ መሪ መልእክት ለትራምፕ፣ በአፋር የተከሰተው እሳተ ገሞራና ሌሎች መረጃዎች ወደ እናንተ ለማድረስ እነሆ የኢትዮ ሞኒተር ዕለታዊ ዜና ተዘጋጅተዋል። በያላችሁበት ሰላማችሁን በመመኘት ወደ ዝርዝር እናልፋለን። በኢትዮጵያ የሃይማኖት ተቋማት ጉባኤ የሚመራ ልዑክ ከትግራይ ክልል መሪዎች ጋር በመቀሌ ተወያየ። የሃይማኖት ልዑካኑ ወደ መቀሌ ያመሩት ጠቅላይ ሚኒስትር አብይ አህመድ የሃይማኖት መሪዎች በትግራይ ጦርነት እንዳይጀመር አሁን ስራችሁ ጀምሩ ማለታቸውን ተከትሎ ነው። የሃይማኖት አባቶቹ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደና ከትግራይ ክልል ከተወጣጡ የሃይማኖት አባቶች ተወካዮች ጋር መክረዋል። ሆኖም የተወያዩባቸው ዝርዝር ጉዳዮች እስካሁን አልወጡም። ምክንያቱ ደግሞ ውይይቱ ለሚዲያዎች ዝግ በመሆኑ ነው ተብለዋል። ይህን ተከትሎ ስለ ሰላም እየተወያየ ለምን ለሚዲያ ዝግ ይሆናል የሚሉ ትችቶች እየተሰሙ ነው። የሃይማኖት ተወካዮቹ በመቀጠልም ከህወሀትና የትግራይ ሰራዊት አመራሮች እንደሚወያዩ ይጠበቃል። ከአዲስ አበባ ወደ መቀሌ የተላከው የሃይማኖት ተወካዮች ቡድን ከሰባት የተለያዩ ተቋማት እያንዳንዳቸው ሶስት ተወካዮች የያዘ መሆኑን ታውቋል። ልዑኩ ወደ ትግራይ ያመራው ጠቅላይ ሚኒስትር አብይ አህመድ ትግራይ ወደ ግጭት፣ ወደ ጦርነት እንዳይገባ በሀገሪቱ የሚገኙ የሃይማኖት አባቶች በአስቸኳይ ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉ ካስጠነቀቁ ከ2 ሳምንታት በኋላ ነው። በአዲስ አበባና በክልል ከተሞች ሲንቀሳቀሱ የነበሩት 82 የአይኤስአይኤስ የሽብር ቡድን አባላት በቁጥጥር ስር መዋላቸው ተገለጸ። አዲስ አበባን ጨምሮ በተለያዩ የክልል ከተሞች ሲንቀሳቀሱ የነበሩ 82 የአይኤስአይኤስ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎት መስሪያ ቤቱ ትላንት ለሀገር ውስጥ መገናኛ ብዙሃን በላከው መግለጫ እንዳስታወቀው፣ በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለማስፋፋትና የሽብር ቡድኑን ሴሎችን ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲደረግ ቆይቷል ብሏል። በዚህም የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይቶ ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር መዋላቸው ተመልክቷል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀረማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅግጅጋ ከተማና በሐረር ክልል በቁጥጥር ስር መዋላቸው ተጠቁሟል። ሊቢያ የአፍሪካ ስለላና ደህንነት አገልግሎት ጉባኤ በነሐሴ መጨረሻ ለማስተናገድ ዝግጅቷን ማጠናቀቋ ተገለጸ። ሊቢያ በቤንጋዚ ትልቅ ዝግጅት እያስተናገደች መሆኗን ተጠቁሟል። የአፍሪካ መረጃና ደህንነት አገልግሎት ኮሚቴ ስብሰባ ከነሐሴ 20 እስከ 27 ቀን 2025 ይካሄዳል ተብሏል። የሊቢያ ባለስልጣናት ወደ 54 የሚጠጉ የደህንነትና የስለላ ኤጀንሲዎች ለሚሳተፍበት መድረክ ዝግጅት ማጠናቀቃቸው የቅርብ ምንጮች ገልጸዋል። የኮንፈረንሱ ተግባራት በብሔራዊ ደህንነትና ምግብ ዋስትና፣ በስደት ጉዳዮችና በስደተኞች አሰፋፈር፣ በችግር ላይ ያሉ የጸጥታ ችግሮች፣ የውሃና የግብርና ደህንነት፣ የአፍሪካ ሀገራት የስለላ ማስተባበሪያና ሌሎች የአፍሪካን ትኩረት የሚሹ ሴሚናሮች ያካትታል። የአፍሪካ የስለላና የደህንነት አገልግሎት ድርጅት እንደ አውሮፓውያን አቆጣጠር ነሐሴ 26 ቀን 2004 በአቡጃ ናይጄሪያ በአፍሪካ የደህንነትና የስለላ ኤጀንሲዎች ኃላፊዎች የተቋቋመ ሲሆን፣ በጥር 2005 በተካሄደው የመሪዎችና የመንግስት ተወካዮች ተቀባይነት አግኝተዋል። የአፍሪካ የስለላና ደህንነት አገልግሎት ኮሚቴም 54 የአፍሪካ ሀገራትን ያቀፈ ነው።
እሳተ ገሞራው እንደፈነዳ መረጃ ደርሶናል። ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እያወጣ ነው ሲል የሰመራ ዩኒቨርሲቲ አስታወቀ። በአፋር ክልል የኤርታሌ እሳተ ገሞራ እየፈነዳ መሆኑን ተገልጿል። የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ ኖራ ያኒሚኦ ለቲክቫህ ኢትዮጵያ በሰጡት አስተያየት እሳተ ገሞራው መፈንዳቱን ከአካባቢው ማህበረሰብ ማረጋገጣቸው ገልጾም ለነዋሪዎቹ የጥንቃቄ መልእክት አስተላልፏል። እሳተ ገሞራው እንደፈነዳ መረጃው ደርሶናል። ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እያወጣ ነው ያሉት ተመራማሪው በአካባቢ በሚኖሩ የህብረተሰብ ክፍሎች ጉዳት ሊያስከትል ስለሚችል ቢያንስ እዛ አካባቢ ያለውን ህዝብ መራቅ የሚቻልበት መንገድ ቢፈጠር ጥሩ ነው ሲሉ አስገንዝበዋል። ኤርታሌ በቀን በጣም ብዙ ሰው የሚጎበኘው ቦታ ስለሆነ ወደዚያ የሚሄዱ ጎብኚዎች ጥንቃቄ ያደርጉም፣ ምክንያቱም የሚፈጠረው ነገር አይታወቅም ሲሉም ተናግረዋል። ከዚህ በፊት ኤርታሌ ላይ እንደዚህ አይነት ነገር የተለመደ አልነበረም፣ እሳተ ገሞራው ከመፍሰስ ውጪ። አሁን ግን ብናኞቹ ወደ ሰማይ እየወጡ ስለሆነ ጉዳት ሊያስከትል ይችላል ያሉት አቶ ኖራም ክስተቱ እስከሚረጋጋ ድረስ ጥንቃቄ እንደሚሻ አስገንዝበዋል። ትራምፕ የአባይ ውሃን በተመለከተ ለተናገሩት ግብፅ አድናቆት አላት ሲሉ የግብፁ ፕሬዝደንት ገለጹ። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከኔቶ ኃላፊ ጋር በዋይት ሀውስ ሲወያዩ ስለ ህዳሴ ግድብ ማንሳታቸው ይታወሳል። አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች የሚል እምነት እንዳላቸው የጠቀሱት ትራምፕ ጨምሮም ግድቡ ለግብፅ የውሃ አቅርቦት ስጋት እንደሆነ ተናግረዋል። ትራምፕ በንግግራቸው ግብፅ የእኛ ጥሩ ጎረቤት ናት፣ የኔም ጥሩ ወዳጆች ናቸው። ይሁንና ግድቡ ወደዚያ የሚሄደውን የአባይ ውሃ ወንዝን ዘግተዋል ብለዋል ትራምፕ። ጨምረውም እኔ ግብፅን ብሆን የአባይ ወንዝ ውሃ እንዲኖረኝ እፈልጋለሁ እና ግድቡ ትልቅ ችግር በመፍጠሩ በዚያ ላይ እየሰራን ነው፣ ይፈታል ብለን እናምናለን ካሉ በኋላ የአባይ ውሃ ለግብፅ የህይወትና የገቢ ምንጭ መሆኑን ገልጾ ነበር። ለዚህ የትራምፕ ንግግር የግብፁ ፕሬዝደንት አብዱል ፈታህ አልሲሲ መልስ ሰጥቷል። ፕሬዝደንት አልሲሲ በኤክስ ገጻቸው ላይ ዛሬ ባሰፈሩት መልእክት ፕሬዝደንት ዶናልድ ትራምፕ ላደረጉት ንግግር ግብፅ ትልቅ ዋጋ ትሰጣለች ብሏል። ይህ ንግግራቸው አሜሪካ በፕሬዝደንት ትራምፕ የስልጣን ዘመን ግጭቶችን ለመፍታትና ጦርነቶችን ለማስቆም ያላሰለሰ ጥረት እያደረገች መሆኑን አመላካች ነው። ፕሬዝደንት ትራምፕ በዩክሬን፣ በፍልስጤምና በአፍሪካ ውስጥ ያሉትን ውስብስብ ፈተናዎች ለመፍታትና ሰላምና መረጋጋትን ለማምጣት ያላቸውን እምነት በድጋሚ አረጋግጧል በማለት አልሲሲ አድናቆታቸው ገልጿል። አልሲሲ ሲቀጥሉም ፕሬዝደንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉም አካላት ጥቅም የሚያስጠብቅ ፍትሐዊ ስምምነት እንዲደረግ ያላቸውን ፍላጎት ማንጸባረቃቸው ገልጿል። ትራምፕ የአባይ ውሃን ለግብፅ የህይወት ምንጭ እንደሆነ በመግለጽ ላደረጉት ንግግር ግብፅ ከፍተኛ አድናቆት አላት ያሉት አልሲሲ ትራምፕ ለቀጠናው ሰላም፣ ደህንነትና መረጋጋት ያላቸውን ራዕይ ሀገራቸው እንደምትደግፍ አስታውቋል። ፕሬዝደንት ትራምፕ በግድቡ ላይ በቅርቡ እንዲህ አይነት መግለጫ ሲሰጡ ይህ ለሁለተኛ ጊዜያቸው ሲሆን ከኢትዮጵያ በኩል ከህዳሴ ግድብ ማስተባበሪያ ጽሕፈት ቤት ከተሰጠ ማብራሪያ ውጪ በመንግስት ደረጃ በዚህ ጉዳይ ላይ እስካሁን የተሰጠ ይፋው መግለጫ የለም። በኢትዮጵያ መከላከያ ሰራዊት ሰላም አስከባሪ አባል የነበሩት የመጀመሪያው ሴት ጀነራል ዘውዱ ኪሮስ በአፋር ወደሚገኘው የትግራይ ታጣቂ ኃይል መቀላቀላቸው ተገለጸ። የትግራይ ጊዜያዊ አስተዳደር ካቢኔ አባል የነበሩት ጀነራል ዘውዱ ኪሮስ በዚህ ሳምንት በአፋር ክልል ወደሚገኘው የትግራይ ታጣቂ ኃይል መቀላቀላቸው ተሰምቷል። ጀነራል ዘውዱ የሰራዊትን አመራር ውሳኔ ከተቃወሙት ጀነራሎች አንዱ ነበሩ። የትግራይ ሰራዊት በአስቸኳይ መፍረስ አለበት ብሎ ከሚያምኑ መሪዎቹም አንዷ ናቸው። ጀነራል ዘውዱ ኪሮስ ቀደም ሲል በተካሄደው መድረክ ላይ ሰራዊቱ እንዲፈርስ የማይፈልጉት ከአጃቢዎቻቸው ጋር መኖር ስለሚፈልጉ ነው በማለት መተቸታቸው ይታወቃል። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ከተለወጠ በኋላም በጀነራል ታደሰ ወረደ በሚመራው ካቢኔ ውስጥ ላለፉት 3 ወራት የማህበራዊ ጉዳይና መልሶ መቋቋም ቢሮ ኃላፊ ሆኖ ሲሰሩ መቆየታቸው ይታወሳል። በርካታ ታጋዮች በአፋር ክልል ራሱን የሰላም ኃይል ብሎ ከሚጠራው ጦር ለቀው ወደ ትግራይ እየተመለሱ እንደሆኑ መረጃዎች ያሳያሉ። በአንጻሩ ጀነራል ዘውዱ ጦሩን ተቀላቅለዋል ተብለዋል። በአፋርና በጸለምት የሚገኘውን ኃይል ሙሉ በሙሉ በፌዴራል መንግስት የሚደገፍ እንደሆነና ዓላማው ሙሉ በሙሉ መጠለፉን በቅርቡ ወደ ትግራይ የተመለሱ ታጋዮች መናገራቸው ይታወሳል። የጊዜያዊ አስተዳደሩ ፕሬዝደንት ጀነራል ታደሰ ወረደ ሰሞኑን በተከበረው የትግራይ ሰማዕታት ማጠቃለያ በዓል ተገኝተው ከአፋር የሚደርስ ማንኛውም ትንኮሳ የፌዴራል መንግስት ወይም የአፋር ክልል ተደርጎ ነው የሚወሰደው፣ ተጠያቂም የፌዴራል መንግስት ነው ማለታቸው ይታወሳል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።